አዲስ አበባ አልፎ አልፎ፣ ኧረ ደግሞ አዲስ አበባ እብድና ዝናብ ጠፍቶ ያውቃል እንዲ? አዲስ አበባ ጎርፍ አይደል እንደሚያወርደው፣ ዝናብ የተቀላቀለ በረዶ የተቀላቀለ። ማለት በሰው ቁስል እንጨት ስደድበት ማለት ሰዓቱም አልቋል። ወይኔ 4 ደቂቃ 5 ደቂቃ ነው የቀረው። ሁለተኛ ዙር ምግቡ ተዘጋጁ። ማለት አንድ ሰው በቃ የራሱ ውስጥ ህመም ወይ ተሰው ተጋጭቶ ወይ የተበሳጨበት የሆነ ነገር ይኖረዋል። በዛ ላይ ሌላ ሰው ተደርቦ ሊናገረው ይችላል። ያንን ቁስሉን ያመመውን ቁስል ገብቶ መጥፎ ቃላት ሲናገር የባሰ ያሳምመዋል። ማለት በሰው ቁስል እንጨት ስደድበት ማለት የዛን ሰውዬ ችግር ታይረዱ ሌላ ነገር መወርወር ወይም ደግሞ ለምሳሌ ወይ እጃችንን ቢላዋ ቆርጦ ነው የሆነ ነገር ተደርገን ሌላ ሰው መጥቶ እሱን አላመሙም አይደለ መጥቶ በቃ ልተኩስላችሁ፣ ደማችሁ ልጠራርግላችሁ እያለ ሽት የሚያደርገው ነገር ያለ እንደዛም ነው። በቃ ይሄ አባባል በሰው ቁስል እንጨት ስደድበት። አሁን በቀደም ለታ አይቼ የሄቨን እናት በቃ ውስጧ ታሟል፣ ውስጧ በልጇ ሀዘን ተጎድቷል አይደል? ግን የሰው የዛ የደፋሪው ሚስት ወታ የተናገረችው ነገር በቃ የባሰ እንዲያሳምማት ነው ያደረጋት። እና አንዳንድ ነገር በሚደረግ ነገር ብዙ ትምህርቶችም አሉትም መጥፎም ነገሮችም አሉትም። እና እኔ በጣም ነው ያዘንኩት ማለት ነው። የልጅቷ ከሞተ አሟሟት ደግሞ የሰውየው ባለቤት አንድ የዚህ ጋር ጅዋጅዌ ጭሎሽ እያለች ስትጫወት ወድቃ ነው ከዚህ ጋር ነው የሞተችው። ከዚህ እሺ okay ወደቀች፣ ከዛ ጋር አረፈች ከመሬት ከዛች እንጨት ላይ ወርዳ አረፈች። ታዲያ ብትወድቅ እኮ ወይ ጭንቅላቷን ወይ እግሯን ነው የሚመታት፣ ወይ እግሯ ወይ እጇን አይደል የሚመታት። እጉያዋ ስር ገብቶ ምን እንደዛ አደረጋት? ማለት አንዳንድ ሰዎች ሲናገሩ በቃ እናንተ የሆነ ቢላዋ ቆርጧችሁ የሆነ ነገር ሆናችሁ ያ ጠባሳው ይድናል አይደል? ግን መጥፎ ቃላት የተወረወረው በልባችሁ ስር ላይ የተወጋው ቁስል እስከ መጨረሻው የማይድን ነው። በቃ የማይድን። እኔ እንጃ። እኔ አንዳንድ ቃላቶች ማለት ነው ተወርውረው በዛ ቁስል ላይ ድጋሚ ሲወረወሩ ይከብዳል ብዬ አስባለሁ፣ እንደኔ ማለት ነው። እና እኔ ይህ ምሳሌ አድርጌ የተናገርኩት በሄቨን እናት በልጇ ሞት በጣም ተጎድታለች። ከሞት አሟሟቷ እንኳን እሷ ቀርቶ ሁላችንም ነው ያዘን ነው። በቃ ሁላችንም፣ በቃ ሁላችንንም ነው ያዘን ነው ማለት ነው። የህፃኗ አሟሟት እንኳን አይደለም እናቷ፣ ሁላችን ኢትዮጵያውያኖች አዝነናል። በቃ ስለ አሟሟቷ፣ ስለ ሁኔታው ገና የ7 ዓመት ህፃን ልጅ ናት። ምንም የምታውቀው ጉዳይ የለም። ግንስ የሰውየው ሚስት ወጥታ የተናገረችው ነገር በቃ በጣም ከባድ ነው። ይህንን ብዬ አስባለሁ። የእናንተም ባላውቅም እኔ እንደዛ ነው ማለት ነው። አሚናዬ አመሰግናለሁ። እሱም ሁላችንን የሚያስበን የእውነት አንዳንዴም ጭንቀት ይመስለኛል፣ ግን ሁሌ ፓናዶል የምወስደው ማለት ነው። ይህ እንደገና የእንቅልፍ አለመጥገብ፣ ማታ ቶሎ በሰዓት ያለመተኛት፣ ቀን እረፍት አለማግኘት ይሄ ይመስለኛል። እና ይሄንን ብዬ እላለው ማለት ነው። እኔ ጨረስኩ፣ ሰዓት እያለቀ ነው። እባካችሁ like አድርጉኝ፣ አበረታቱኝ። አሚናዬ ባለፈ የሆነ ነገር ጠይቄሽ ነበረ በውስጥ መስመር፣ ቆይ መልስልሻለሁ ብለሽኝ አላገኘሽኝ፣ አልመለሽልኝም። እኔም ተመልሼ አልጠየቅኩሽም፣ ይቅርታ። ሁለተኛ ዙር ግቡ መስመር ላይ ሰው አይንገላታ። ሁላችንም ስራ አጥምደን እየሰራን ነው የምንሰራው።